የአዲስ አበባ ከተማ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ በተያዘው የበጀት ዓመት ከ350 ሺህ በላይ ለሚልቁ ዜጎች የስራ ዕድል ለመፍጠር አቅዶ ባለፉት 6 ወራት ብቻ የእቅዱን 65% ማሳካቱን ይፋ አድርጓል። ቢሮው ባለፉት 6 ወራት እቅዱን ከ100% በላይ ማሳካት መቻሉን የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ተናግረዋል።
በዚህ ዓመት ያቀድነው ወደ 350 ሺህ ለሚደርሱ ዜጎች የስራ ዕድል ለመፍጠር ፕላን ተደርጓል። በ6 ወሩ የዚህን 65% 227 ሺህ አካባቢ የሚደርሰውን የስራ እድል ለመፍጠር አቅደን ነበር። ከ100% በላይ እቅዱን ማሳካት ችለናል።
ለወደፊቱም የስራ እድሎችን ለማስፋት የኢንዱስትሪዎችን የማምረት አቅም ማሳደግ ላይ ትኩረት ተሰጥቶ መሰራት እንደሚኖርበትም አመላክተዋል።
ኢንዱስትሪው መደገፍ አለበት። ዋናውና ትልቁ ችግር ከግብርና ምርት አምራችነት ባሻገር ኢንዱስትሪዎቹ አሁን የማምረት አቅማቸው ገና 50% ላይ ነው ያለው። እነዚህ 50% በማምረት አቅም ላይ ያሉ ኢንዱስትሪዎች ናቸው ሰፊ የስራ እድል ፈጥረው ያሉት። ወደ 70 80% የማምረት አቅማቸው ቢያድግ ብዙ ቁጥር ያለው ወገን የስራ እድል ይፈጠርለታል።
ከአምራች ኢንዱስትሪው ዘርፍ በተጨማሪ የከተማ ግብርና በርከት ያለውን የስራ አጥ ቁጥር እንደሚሸፍን የገለጹት አቶ ጃንጥራር፣ በተለይም ባለፉት 6 ወራት የአገልግሎት ሰጪው ዘርፍ በከፍተኛውን ቁጥር መያዝ መቻሉን አንስተዋል።
አምራች ኢንዱስትሪዎች እየሰፉ በሄዱ ቁጥር ብዙ የሰው ኃይል ይይዛሉ። በተጨማሪነት የከተማ ግብርና ስራ እንደዚሁ በስፋት የሚይዝ አንዱ ተቋም ነው ይመጣል። በንግድ፣ በአገልግሎት፣ በኮንስትራክሽን ሰፋፊ የስራ ስምሪቶች ይከናወናሉ። በዚህ 6 ወር ውስጥ እንዳየነው ሰፋ ብሎ ቁጥሩ የሚታየው በአገልግሎት ዘርፍ ያለው ይሄ ትልቅ ከተማ እንደመሆኑ አዲስ አበባ ሰፋ ያለ ቁጥር ይታያል። ዋናውና ትልቁ ዘላቂ የሆነ የስራ ስምሪት ከመስጠት አንጻር በአምራች ኢንዱስትሪው፣ በማኑፋክቸሪንግ ኢንዱስትሪው የሚሰማራው እየበዛ እንዲሄድ ይፈለጋል።
ሆኖም ግን የኢንዱስትሪዎችን የማምረት አቅም ለማሳደግ ያሉባቸው መሰረታዊ ችግሮች መቅረፍ እንደሚያስፈልግም አንስተዋል።
ድጋፋችን አንድ አቅጣጫ ብቻ መሆን የለበትም። የስራ እድል መፍጠር ብቻ ሳይሆን ኢንዱስትሪዎቹ እንዲጠናከሩ መደገፍ፣ ማበረታታት፣ ችግራቸውን መፍታት፣ የመሰረተ ልማት ችግራቸውን፣ የሰው ኃይል አደረጃጀት ችግራቸውን፣ የመሬት ችግራቸውን፣ በውስጥ ላይ ያለው አሰራራቸውን፣ የ LC የ currency ችግሮቻቸውን ካልፈታን ኢንዱስትሪዎቹ ተጨማሪ ማስፋፊያ እየፈጠሩ ተጨማሪ ምርት እያመረቱ ካልሄዱ ብዙ የስራ እድል መፍጠር የሚታሰብ አይደለም።
በቀጣይም አሁን ከተፈጠረው የስራ እድል ጋር የዲያስፖራው አቅም ተጠንቶ ወደ ተግባር ሲገባ የዜጎችን የስራ አጥነት ችግር ለመቅረፍ የሚደረገው ስራ ውጤታማ እንደሚሆን ታምኖበታል።
ዲያስፖራ ወደ ሀገር ውስጥ ሲገባ የተለያዩ ፍላጎቶች ይኖራሉ ብለን እንገምታለን። አንዱ በኢንቨስትመንት ነው። ኢንቨስትመንት ማለት ደግሞ ዋናውና ትልቁ ስራው የስራ እድል መፍጠር ጭምር ነው። ከዚህ አንጻር ገና ፕሮጀክቶች ያቀረቡት ፕሮጀክቶች evaluate ተደርገው ምን ያህል የስራ እድል ይፈጥራሉ፣ በምን በምን ዘርፍ ነው የሚሰማሩት የሚለው ገና አላለቀም። ገና ፍላጎታቸውን የሚያቀርቡበት፣ ፍላጎት የሚለይበት፣ ፕሮጀክት የሚገመገምበት ጊዜ ገና ስለሆነ ማለት ነው። ይሄ ታይቶ በዛ ውስጥ ብዙ የስራ እድል ሊፈጠር የሚችልበት እድል ሊኖር ይችላል።
በመንግስት ከሚፈጠሩ የስራ እድሎች በተጨማሪ የግሉ ዘርፍ የስራ እድል ፈጠራ ላይ ከፍተኛ ሚና ሊጫወት እንደሚገባም አመላክተዋል።
እስካሁን የመጣንበት መንገድ መሬት እየሰጠ shed እያለማ የነበሩት ሂደቶች ወደፊት ይህንን private ኡ እየተካ መሄድ ነው የሚኖርበት እንጂ መንግስት በዛ ልክ መሬት እያቀረበ ላይቀጥል ይችላል። አሁን ባለው ሁኔታ ቆሟል እያልኩ አይደለም። ከወደፊቱ አቅጣጫ አኳያ ግን መንግስት ዋናው ትልቅ ትኩረቱ private ኡን በመደገፍ private ኡ ሰፊ የሰው ኃይል እንዲይዝ ማድረግ ነው። ከዚህ አንጻር አሁን ባለው አጠቃላይ እንቅስቃሴያችን ጥሩ ጅምር እንቅስቃሴዎች አሉ። የ6 ወር አፈጻጸማችን አበረታችና ውጤታማ ነው። ቀጥሎ ደግሞ በሚቀጥሉት 6 ወራት የተሻለ ስራ የምናሳካበት ይሆናል ብለን እናስባለን።